ልጅ አጥተው ተስፋ ቆርጠዋል? በሕመም አልጋ ላይ ሆነው ተስፋዎ ተሟጧል? የልጅ እጦት የቤትዎን ደስታ ሲነሳ ወይም የሕይወት መንገዶ ጨልሞ መውጫ ሲጠፋ መጽናናትን ከየት አገኛለሁ ብለው ሲጨነቁ፣ ለዘመናት ስሙ ብቻውን እግዚአብሔር ይፈውሳል የሚል ጥቅል ትርጉም የተሸከመ አንድ ሰማያዊ ኃይል ለእነዚህ ሁሉ ጥያቄዎች መልስ እንዳለው ይረዳሉ። እርሱ በሰውና በእግዚአብሔር መካከል የቆመ፣ የፈውስን ጸጋ የሚያወርድ፣ የተስፋን ብርሃን የሚዘራ ቅዱስ የእግዚአብሔር መልእክተኛ ነው። መልአኩ ቅዱስ ሩፋኤል። እንደተለመደው ቪዲዮን like አድርጋችሁ ጀምሩ። ዩቲዩብ ላይ የነፍስ ምግብ የሆኑ content ኦችን ለማየት የምትመጡ ሰዎች ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በልዑል እግዚአብሔር ዙፋን ፊት ከሚቆሙት፣ የሰው ልጆችን ጸሎትና ምልጃ ከሚያሳርጉት ከሰባቱ ሊቃነ መላእክት መካከል እንደ ንጋት ኮከብ ደምቆ የሚታየው ቅዱስ ሩፋኤል በቤተ ክርስቲያን አስተምሮ በክብሩና በኃይሉ ከሊቃነ መላእክት መካከል ሦስተኛውን ደረጃ ይይዛል። ስሙ እንኳን ለተጨነቀች ነፍስ መጽናናትን፣ ለታመመ ሥጋ ደግሞ ተስፋን የሚዘራ ፈዋሽ መልአክ ነው። ሩፋኤል የሚለው ስያሜ ከጥንታዊው የዕብራይስጥ ቋንቋ የተገኘ ሲሆን በውስጡ ታላቅ ምስጢርን ይዟል። ሩፋ ማለት ፈውስ፣ መጠገን ወይም ማዳን ማለት ሲሆን ኤል ደግሞ አምላክ ወይም እግዚአብሔር ማለት ነው። ስለዚህም ሩፋኤል የሚለው ሙሉ ስም እግዚአብሔር ይፈውሳል ወይም የእግዚአብሔር ፈውስ የሚል ጥቅል ትርጉም አለው። ይህ ስም የመልአኩን ማንነት ብቻ ሳይሆን ከፈጣሪው የተሰጠውን ሰማያዊ ተልእኮም በግልጽ ያውጃል። እርሱ የፈውስ ምንጭ ከሆነው ከልዑል እግዚአብሔር ዘንድ የፈውስን ጸጋ ለሰው ልጆች የሚያደርስ ታማኝ አገልጋይ ነው። ቅዱስ ሩፋኤል በዋነኝነት የሚታወቀው የፈውስ መልአክ በሚለው መጠሪያው ነው። ተልእኮ በሥጋዊ ሕመም ላይ ብቻ የተገደበ አይደለም። ከዚህም ባሻገር የነፍስን ቁስል ይጠግናል፣ የተሰበረን ልብ ያጽናናል፣ ከኃጢአትና ከክፉ መንፈስ እስራትም ይፈታል። የሰው ልጆችን ከደዌ ሥጋና ከደዌ ነፍስ እንዲፈወሱ ወደ እግዚአብሔር ያለማቋረጥ ያማልዳል። ይህ ሰማያዊ ኃላፊነቱ በመጽሐፈ ሄኖክ ላይ እንዲህ ተብሎ ተጽፏል። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው። መጽሐፈ ሄኖክ ምዕራፍ 10 ከቁጥር 13። ይህም ማለት የሰው ልጅ በሕይወት ዘመኑ የሚያጋጥሙትን ማንኛውንም አይነት ሕመምና ስቃይ እንዲያስወግድ ከእግዚአብሔር ዘንድ ሥልጣን የተሰጠው መሆኑን ያረጋግጣል። ከታላላቅ ተልእኮቹ መካከል በይበልጥ የሚታወቅበት አንዱ ፈታሔ ማኅፀን ማለትም ማኅፀንን የሚፈታ መሆኑ ነው። ልጅ ባለመውለዳቸው ምክንያት ልባቸው በሐዘን ለተሰበረ፣ በማኅበረሰቡ ዘንድ መገለል ላጋጠማቸው እናቶች የተስፋቸው በር ከፋች ነው። የእርሱ ምልጃና ረድኤት የማኅፀንን ፍሬ ያቀዳጃል፣ የቤትንም ደስታ ይመልሳል። ይህንን እውነት መጽሐፍ ቅዱስ በግልጽ ይመሰክራል። እንደ ሳራና ሐና እንዲሁም ኤልሳቤጥ ያሉ መካኖች ሲጸልዩ ጸሎታቸውን የሚሰማው እግዚአብሔር ቢሆንም በዚህ የፈውስ ሥራ ላይ እንዲያማልድና እንዲረዳ የተመደበው መልአክ ቅዱስ ሩፋኤል ነው። የእርሱ ተልእኮ የፈውስ ተአምራቱ እንዲፈጸም መርዳት ነው። በዚህ ምክንያት ዛሬም ድረስ ልጅ የሌላቸው ሰዎች በጸሎታቸው ፈታሔ ማኅፀን ቅዱስ ሩፋኤል ሆይ፣ ለሳራና ለሐና የደረስክላቸው አምላክ በእኔም ማኅፀን ፍሬን ይፈጥርልኝ ዘንድ ለምንልኝ እያሉ በታላቅ እምነት ይጠሩታል። እርሱም የተስፋ መልአክ እንደመሆኑ በእግዚአብሔር ፍቃድ ለብዙዎች ልጅን ሰጥቷል። በተለይም በዮሐንስ ወንጌል ምዕራፍ 5 ላይ የጌታ መልአክ እየወረደ ውሃውን ያናውጥ ነበር የተባለው መልአክ ቅዱስ ሩፋኤል እንደሆነ የቤተ ክርስቲያን ሊቃውንት ያስተምራሉ። ይህንንም በማመን የጳጉሜ ወር የውሃ በረከትና ፈውስ ከቅዱስ ሩፋኤል ጋር የተቆራኘ መሆኑን ያምናሉ። በየዓመቱ ጳጉሜ 3 የቅዱስ ሩፋኤል መልአክ መታሰቢያ ነው። ቅዱስ ሩፋኤል የጦቢትን ዓይን ያበራና ወለተ ራጉኤልን ተቆራኝቷት ከነበረው ጋኔን ያላቀቃት መሆኑ በመጽሐፈ ጦቢት በስፋት ተገልጿል። ጦቢት በፋርስ ንጉሥ በስልምናሶር ዘመን የተማረከ፣ ከነገደ ንፍታሌም የተወለደ ጽኑዕ እስራኤላዊ ሰው ነው። እግዚአብሔር በስልምናሶር ፊት የመወደድን ግርማና ባለሟልነትን ስለሰጠው አለቃ አድርጎ ሾሞት ነበር። ለወገኖቹ ምጽዋት በመስጠት ሕገ ርትዕን በመስራት የተጋ ሰው ነበር። ሐና የምትባል ሚስት አግብቶ አንድ ልጅ ወልዷል። ስልምናሶር ሞቶ ሰናክሬም በነገሰ ጊዜ ከሹመቱ ስለሻረው ደግሞ ወደ ምድያም መሄድ አልቻለም። ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነበር። ችግሯም ሕፃናት ወልጄ ቤት ንብረት ይዤ እኖራለሁ በማለት ባል አገባች። ነገር ግን በዚህች ሴት አስማንዲዮስ የሚባል ጋኔን አድሮ ያገባችውን ሰው ገደለባት። ሌላም ባል ብታገባ እሱም ሞተባት። እንደዚህ የሆነ በጠቅላላ 7 ድረስ ያሉትን ባሎቿን ገደለባት። ወለተ ራጉኤል ወይም ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር በነበረበት ጊዜ ጦቢት ሸምግሎ ስለነበር ልጁ ጦቢያን ጠርቶ በዚህ ዓለም እስካለ ድረስ ሊሰራው የሚገባውን መንፈሳዊ ሥራ እንዲሰራ በጥብቅ ከመከረው በኋላ በመጨረሻ ልጄ እኔ ሳልሞት የኑሮ ጓደኛህን ፈልግ፣ ስትፈልግም እወቅበት። እኛ የአብርሃም የይስሐቅና የያዕቆብ ዘሮች ነን። ስለዚህ ከእነርሱ ወገን የሆነችውን እንድታገባ ከዚህም ሌላ ከገባኤል ዘንድ በአደራ ያስቀመጥኩት ገንዘብ አለና እኔ በሕይወት እያለሁ ብታመጣው የተሻለ ነው አለው። ጦቢያም የአባቱን ምክር ሁሉ በጥሞና ካዳመጠ በኋላ አባቴ የነገርከኝን ነገር ሁሉ በተቻለኝ መጠን እፈጽማለሁ። ነገር ግን ከገባኤል ጋር ስላለው ገንዘብ እንዴት ለማምጣት እችላለሁ? ሀገሩን አላውቀውም አለው። በዚህ ጊዜ ነገሩ አሳሳቢ ሆኖ ስላገኘው ጦቢት ልጁ ጦቢያን አብሮ የሚሄድ ሰው እስቲ ፈልግ፣ ምናልባት አብሮ የሚሄድ ጓደኛ ታገኝ ይሆናል። ደሞዝም ሰጥተን ቢሆን ካንተ ጋር የሚሄድ አንድ ሰው ግድ ያስፈልገናል። ሂድና ሰው ፈልግ አለው። አብሮት የሚሄደውን ሰው ለመፈለግ ሲሄድ አንድ መልካም ጎበዝ አገኘ። ይኸውም መልአኩ ቅዱስ ሩፋኤል ነበር። ጦቢያ ግን መልአኩ ቅዱስ ሩፋኤል መሆኑን ፈጽሞ አላወቀም ነበር። ይሁን እንጂ ጦቢያ መልአኩን ሰው መስሎ እንዳገኘው የሜዶን ክፍል ወደምትሆነውና ራጌስ ወደምትባል ሀገር ከኔ ጋር ለመሄድ ትችላለህን? የድካምህን ዋጋ የጠየቅከውን ያክል እሰጥሃለሁ ሲል ጠየቀው። ቅዱስ ሩፋኤልም እሺ ካንተ ጋር ለመሄድ ፈቃደኛ ነኝ፣ መንገዱንም ሆነ ሀገሩን በሚገባ አውቀዋለሁ፣ ከገባኤል ቤት ብዙ ጊዜ ኖሬያለሁ አለው። ከዚህ በኋላ ጦቢያ በል ከአባቴ ጋር ላስተዋውቅህ ብሎ ወደ አባቱ ወስዶ አስተዋወቀው። ከእኔ ጋር የሚሄደው ሰው ይህ ነው በማለት ካስተዋወቀው በኋላ ጦቢትም ከወዴት እንደመጣ ማን ተብሎ እንደሚጠራ ጠየቀው። መልአኩ ቅዱስ ሩፋኤልም እኔ የታላቅ ወንድምህ ወገን ነኝ፣ ስሜም አዛርያስ ይባላል በማለት ነገረው። ጦቢትም የወንድሙ ዘመድ መሆኑን ከሰማ በኋላ አንተማ ወንድሜ ነህ፣ በል የልጄን የጦቢያን ነገር አደራ፣ ከሀገር ወጥቶ አያውቅምና እንዳይደነግጥ ደና አድርገህ እንድትይዝልኝ ብሎ ስንቃቸውን አስይዞ ሸኛቸው። ጦቢያን አዛርያስ ወይም ቅዱስ ሩፋኤል በመንገድ ይመራው ነበር። በዚህም ቅዱስ ሩፋኤል መራሄ ፍኖት ወይም መንገድ መሪ ተብሎ ይታወቃል። እነርሱ ሲሄዱ ውለው ማታ ጤግሮስ ከተባለው ታላቅ ወንዝ ደረሱና በዚያም ለማደር ወሰኑ። በዚህ ጊዜ ከድካሙ ጽናት የተነሳ ጦቢያ ሊታጠብ ወደ ወንዙ ወረደና ልብሱን አውልቆ መታጠብ ሲጀምር አንድ ዓሣ ሊውጠው ከባህር ወጣ። ወዲያውኑ መልአኩ ቅዱስ ሩፋኤል ጦቢያን ያዘው፣ ዓሣውን እንዳትለቀው አለው። ጦቢያም ከዓሣው ጋር ግብ ግብ ገጥሞ እየጎተተ ወደ ምድር አወጣው። ከዚህ በኋላ ቅዱስ ሩፋኤል ጦቢያን እንዲህ ሲል አዘዘው፣ ዓሣውን ረደው፣ ጉበቱንና ሐሞቱን ተጠንቅቀህ ያዘው፣ ሌላውን ሥጋውን ግን ጠብሰን እንበለዋለን አለው። ጦቢያም መልአኩ እንዳዘዘው ዓሣውን አርዶ ሐሞቱንና ጉበቱን ያዘ። ሌላውን ሥጋውን ግን ጠብሰው እራታቸው አደረጉት። ጦቢያም ያንን የዓሣውን ጉበትና ሐሞት ለምን እንደሚያገለግል ለመረዳት ይህንን ያዘው ያልከኝ ለምንድን ነው ሲል ጠየቀው። ቅዱስ ሩፋኤልም ጋኔን ያደረበት ሰው ሲገኝ ይህንን ከዕጣን ጋር ቢያጤሱበት ጋኔኑ ይለቃል ሲል መለሰለት። በዚህ ሁኔታ አንድ በአንድ ሲነጋገሩ ከቆዩ በኋላ መልአኩ ቅዱስ ሩፋኤል ጦቢያን ዛሬ ከራጉኤል ቤት እናድራለን፣ እርሱ ዘመድህ ነው፣ የእርሱም ልጅ ሳራ የምትባል ቆንጆ ልጅ አለችው፣ እሷን ለሚስትነት ይሰጥ ዘንድ ለራጉኤል እነግርልሃለሁ አለው። ጦቢያም ያቺ ልጅ ከዚህ በፊት 7 ሰዎች እንዳገቧትና ሰባቱም ባገቧት ሌሊት ሞተው እንደሚያድሩ ሰምቻለሁ። ስለዚህ እኔ ለአባቴና ለእናቴ አንድ ልጅ ነኝ። እርሷን አግብቼ ከዚህ በፊት እንዳገቧት ሰዎች እኔም የሞትኩ እንደሆነ አባቴና እናቴን የሚረዳቸው የለም፣ ቢሞቱም የሚቀብራቸው አያገኙምና እፈራለሁ አለው። መልአኩ ቅዱስ ሩፋኤል ግን አባትህ ከዘመዶችህ ወገን ካልሆኑ በስተቀር ሌላ ሴት እንዳታገባ ሲል የነገረህን ረሳኸውን? በል 7 ባሎቿ ሞተውባታል ስለምትለው እኔ መድኃኒቱን አሳይሃለሁ። አይዞህ፣ አትፍራ፣ አትሞትም፣ የዓሣውን ሐሞትና ጉበቱን ለምን መሰለ ያዘው ያልኩ? እንግዲህ ሐሞቱንና ጉበቱን ከዕጣን ጋር ጨምረህ ስታጤስበት በሳራ አድሮ የነበረው አስማንዲዮስ የተባለው ጋኔን ወጥቶ ይሄዳል። ፈጽሞም ወደ እርሷ በገባህ ጊዜ ሁለታችሁም ይቅር ባይ ወደ ሆነው ወደ እግዚአብሔር ጸልዩ፣ እርሷም የተዘጋጀች ናት፣ ከእኛ ጋርም ወደ ሀገር ይዘናት እንሄዳለን አለው። ጦቢያም ይህንን ቃል በሰማ ጊዜ ደስ አለውና ከእርሷ በስተቀር ሌላ ሴት እንደማያገባ በሙሉ ሐሳቡ ወሰነ። ከዚህ በኋላ ወደ ራጉኤል ቤት እንደደረሱ ሳራ በደስታ ተቀበለቻቸው። የሳራ አባትም ጦቢያን ገና እንዳየው ለሚስቱ አድናን ይህ ልጅ የእኔ ዘመድ ጦቢያን ይመስላል አላት። ከዚያም ጋር አያይዞ ልጆች ከየት አገር መጣችሁ አላቸው። እነርሱም ከነነዌ ሀገር ነው የመጣነው አሉት። ከዚያም ሀገር ጦቢያ የሚባል ወንድም ነበረኝ፣ ታውቁት ይሆን ሲል ጠየቃቸው። በዚህ ጊዜ ጦቢያ አባቱን ሲጠራለት እናውቀዋለን፣ እኔም ራሴ የጦቢት ልጅ ነኝ አለው። ከዚያ በኋላ ራጉኤል የወንድሜ ልጅ ነህን ብሎ እቅፍ አድርጎ ሳመው። አድናም ሳመችውና ሁሉም ተያይዘው የናፍቆት ለቅሶ ተላቀሱ። ከወንድሙ እንደመጡም ሲገነዘብ በግ አርዶ በጥሩ ሁኔታ ጋበዛቸው። እራትም ከበሉ በኋላ ጦቢያ ቅዱስ ሩፋኤል በመንገድ የነገረውን በልቡ ሲያወጣና ሲያወርድ ስለዋለ ቅዱስ ሩፋኤልን ያንን በመንገድ የነገርከኝን አሁን ፈጽምልኝ ሲለው ሰምቶ ራጉኤል ስለ ልጅቷ መሆኑ ስለገባው ጦቢያን ልጄ ይህች ልጅ ላንተ የምትገባ ናት፣ ሰጥቼሃለሁ፣ አይዞህ አትጠራጠር፣ አሁንም ብላ ጠጣ፣ ለዛሬም ደስ ይበልህ አለውና ሳራ ካለችበት የጫጉላ ቤት አግብተው ዘጉት። ጦቢያም ሳራን በይ እህቴ ኑሯችን እንዲቃናልንና ጋብቻችንን እንዲባርክልን አስቀድመን ወደ ፈጣሪያችን ጸሎት እናድርግ አላትና አብረው ጸሎት ካደረጉ በኋላ ያንን የያዘውን የዓሣ ጉበትና ሐሞት ከዕጣን ጋር ጨምሮ ቢያጤስበት በሳራ አድሮ ባሎቿን ይገድልባት የነበረው አስማንዲዮስ የተባለው ጋኔን ከሳራ ለቆ ወጥቶ ሄደ። ሁለተኛም ሊመለስ አልቻለም። እነርሱም በሰላምና በጤና አደሩ። የጦቢያንና የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ ስለዚህም መልአከ ከብካብ ይባላል። ከዚያ በኋላ የጤንነታቸውን ነገር ሲረዱ የሰርጉ ቀን የሚሆን የ14 ቀን በዓል እስኪፈጸም ድረስ ጦቢያ ወደ ሀገር እሄዳለሁ ብሎ እንዳያውከው በማለት አማለው። የ14 ቀን በዓለ መርዓ ከተፈጸመ በኋላ ግን ጥሬ ገንዘብና የከብት ስጦታ አድርጎ መርቆ ወደ ሀገሩ ሰደደው። ወላጆቹ ጦቢትና አድና ግን በመዘግየቱ ልጃችን ምን አግኝቶት ይሆን እያሉ ለጊዜው ሳያዝኑ አልቀሩም። ከጥቂት ቀናት በኋላ ሚስቱንና ግመሎቹን ይዞ ሲመጣ በክብርና በደስታ ተቀበሉት። የጦቢያ አባት ጦቢትም ልጅህ መጣ ሲሉት ዓይነ ስውር ስለነበር እርሱን እቀበላለሁ ሲል ወደቀ። ወዲያው ጦቢያ የዓሣውን ሐሞትና ጉበቱን ይዞ ስለነበር የአባቱን ዓይን ቀባው። ወዲያውም ዓይኖቹ ተከፈቱ። በመጨረሻም ከጦቢያ ጋር ሄዶ የነበረው መልአኩ ቅዱስ ሩፋኤልን የድካሙን ዋጋ ገንዘብ ለመስጠት ጠሩት። እርሱ ግን ጦቢትንና ጦቢያን ፈጣሪያችሁን አመስግኑ፣ እናንተ እስከ ዛሬ ድረስ ከየት እንደመጣው ማን እንደሆንኩ አላወቃችሁኝም። የእግዚአብሔር ምስጢር ግን በክብር ሊገለጥ ይገባል እንጂ ሊሰውሩት ስለማይገባ የእኔን ተፈጥሮና ስሜን ልነግራችሁ እፈልጋለሁ። እኔ በተፈጥሮዬ መልአክ ነኝ። ሥራዬም የቅዱሳንን ጸሎት ከሚያሳርጉ ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ ሲል ገለጠላቸው። እነርሱም ወድቀው የአክብሮት ስግደት ሰገዱለት። የአባቶቻቸውን አምላክ እግዚአብሔርንም አመሰገኑ። ስለዚህ እንግዶችን መቀበል አንርሳ። በዚህም ምክንያት አንዳንዶች ሳያውቁ የመላእክትን እንግድነት ተቀብለዋልና። የዕብራውያን መልእክት ምዕራፍ 3 ከቁጥር 1 እስከ 2። ጦቢያ ከእህሉ ከፍሎ ለተራበ የሚያበላ፣ ከልብሱ ለተራቆተ ሰው የሚያለብስ፣ እግዚአብሔርን ዘወትር የሚያመሰግን፣ ለወገኖቹ የሚራራ፣ አስራት በኩራት የሚያወጣ ሰው ነበር። በመሆኑም በሥራው ሁሉ እንዲረዳው በችግሩ ጊዜ እንዲያጸናው ቅዱስ ሩፋኤል ተልኮለታል። እኛም በሕይወታችን የጎደለብንን ነገር እንዲሞላልን፣ ጎዳናችንን እንዲያስተካክልልን፣ ከክፉ ጋኔን እንዲጠብቀን አምላከ ቅዱስ ሩፋኤል ተለመነን፣ ቅዱስ ሩፋኤልንም አማልደን ማለትን ገንዘብ እናድርግ። ሌላው የቅዱስ ሩፋኤል በዓል በጳጉሜ 3 ቀን የሚከበርበት ምክንያት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል አገር ዳርቻ ባለች ደሴት ውስጥ ብዙ ታምራት የተፈጸመባት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የተባረከችበትና የተቀደሰችበት ዕለት ነው።
ይህም የሆነው አንዲት በጣም ሀብታም የሆነች ሮማዊት ሴት ንዑድ ክቡር የሚሆን የቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ብዙ ገንዘብ ይዛ ወደ ሊቀ ጳጳሱ ወደ አባ ቴዎፍሎስ ዘንድ በመጣችበት ጊዜ ነበር። ከመጣችም በኋላ በሊቀ ጳጳሱ ቤት ፊት ለፊት ያለውን ኮረብታ ስታስቆፍር ከመሬቱ ውስጥ ወርቅ የተከማቸበት ሳጥን ተገኘ። ከዚህም በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸበት። ከእነዚህም ውስጥ እስክንድሪያ በምትባል ሀገር ዳርቻ ባለች ደሴት ላይ ክቡር በሚሆን በቅዱስ ሩፋኤል ስም የተሰራች ይህች ቤተ ክርስቲያን ትገኝበት ነበር። ስራዋንም ሰርቶ በፈጸመ ጊዜ በዚህች ዕለት በታላቅ ክብር አክብሮ ባረካት፣ ቀደሳት። ብዙ ሕዝብና ምዕመናን በቤተ ክርስቲያኒቱ ውስጥ ሲጸልዩ ሳለ ቤተ ክርስቲያኗ ተንቀጠቀጠች፣ በጣም ታወከች። ማዕበል እንደሚያንገላታው መርከብ ተንገላታች። ከመንቀጥቀጡም የተነሳ ቤተ ክርስቲያኗ በባህር አሸዋ ላይ ያለመንቀሳቀስ በባህር ውስጥ ጸንቶ የሚኖር ከሌሎቹ አሳ ነባሪዎች እጅግ በጣም የሚበልጥ አሳ ነባሪ ጀርባ ላይ የታነጸች መሆኗን አይተው ተረዱ። ያም አሳ ነባሪ ከሰዎች ብዛት የተነሳ ክብደት ስለተሰማው ያቺን ቤተ ክርስቲያን ይገለብጣት ያፈርሳት ዘንድ ሰይጣን አነሳሳው። በውስጧም ያሉ ሰዎችና ሊቀ ጳጳሱ ያድናቸው ዘንድ ወደ ጌታችንና አምላካችን ኢየሱስ ክርስቶስ በታላቅ ድምፅ ጮኹ። ክቡር ወደሚሆን ወደ ቅዱስ ሩፋኤልም ማለዱ። በዚያን ጊዜ ልዑል እግዚአብሔር ንዑድ ክቡር የሚሆን ቅዱስ ሩፋኤልን ላከላቸውና ከጭንቀታቸው አዳናቸው፣ ከሐዘናቸውም አረጋጋቸው። አሳ ነባሪውንም ባለህበት ቦታ ሳትንቀሳቀስ በእግዚአብሔር ትእዛዝ ጸንተህ ኑር በማለት በያዘው ጦር ወግቶ እንዳይንቀሳቀስ ጸጥ ስላረገው ያለምንም መንቀሳቀስ ባለበት ቦታ ጸጥ ብሎ ቆመ። ከዚያን ጊዜ ጀምሮ በዚያች ቤተ ክርስቲያን ብዙ ድንቅ ድንቅ ተአምራት ሲደረግባት፣ ሕሙማን ከደዌያቸው ሲፈወሱባት ቆየ። የጦቢትን መንገድ ከመራው፣ የሳራን ሐዘን በደስታ ከለወጠውና በጳጉሜ ወር የፈውስ በረከቱን ከሚያድለው ከቅዱስ ሩፋኤል ታሪክ የምንማረው አንድ ታላቅ እውነት አለ። በእግዚአብሔር ዘንድ ለሰው ልጅ ችግር ሁሉ መፍትሄ አለ። ጉዟችን ቢረዝም፣ ፈተናችን ቢከብድ ወይም ሕመማችን ቢያሰቃየን እግዚአብሔር ይፈውሳል የሚለው የተስፋው መልአክ ምልጃና ረድኤት ከእኛ ጋር ነው። ስለዚህ ይህ የፈውስና የተስፋ ታሪክ በልባችን ጓዳ ውስጥ ሕያው ሆኖ ይኑር። በጨለማችን እንደ ብርሃን፣ በሐዘናችን እንደ መጽናናት፣ በጉዟችንም እንደ መሪ ከፊታችን ይቅደም። ጳጉሜ የዘመን መሸጋገሪያ እንደሆነች ዕለተ ምጽአትም ወደ እግዚአብሔር መንግሥት የምንሸጋገርባት ስለሆነች ከወዲሁ የቅዱስ ሩፋኤልን የመታሰቢያ በዓሉን ስናከብር በአማላጅነቱ ከቅዱሳን ኅብረት እንዲደምረን በንስሐ ታጥበን ደጅ ልንጠና ይገባል። የቅዱስ ሩፋኤል ረድኤቱ፣ በረከቱ፣ ምልጃውና ጥበቃው በያለንበት አይለየን። አሜን። ቪዲዮውን እዚህ ድረስ ስለተመለከታችሁት ከልብ እናመሰግናለን። ሁላችሁም comment ላይ ቅዱስ ሩፋኤል እያላችሁ ጻፉ። እንዲሁም ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።